በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅድስት ክርስቶስ ሰምራ በመስከረም ወር የሚጸለይ እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ መስከረም የሚጸለይ የቅድስት የእናታችን የብጽዕት ቅድስት ክርስቶስ ሰምራ ገድል ለመጻፍ እንጀምራለን። በረከቷ ጸሎቷ በወዳጆቿ በሕዝበ ክርስቲያን ሁሉ ላይ ይደርብን ለዘላለሙ አሜን። በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሟ ቅዱስ ጊዬ በተባለች ሀገር ነበረች። ይህችም የእናታችን የቅድስት ክርስቶስ ሰምራ የትውልድ ሀገሯ ናት። በዚህን ሀገር በወርቅና በብር በሐርና በልዩ ልዩ ልብስ በወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበረ። የዚህም ሰው ስሙ ደረሳኒ ሲሆን የሚስቱም ስም ኢለኒ ይባል ነበር። ሁለቱም ልባም ባልና ሚስት ነበሩ። እግዚአብሔርን የሚፈሩ ደጋግ ሰዎች ስለነበሩ በጎ ስራቸውም በዓለም ሁሉ የታወቀ ነበረ። እኒህም ሰዎች በእግዚአብሔር ዘንድ የተመረጠችና የከበረች እጅግም አስተዋይና ብልህ የሆነች ልጅ እናታችን ቅድስት ብጽዕት ክርስቶስ ሰምራን ወልደው በደም ግባቷ ወለዷት። በደም ግባቷና በጠባይዋ እየተደሰቱ አሳደጓት። ከዚያም የእግዚአብሔር አገልጋይና ስርዓቶችም ሁሉ አስተማሯት። ባደገችና ለአቅመ ሔዋንም በደረሰች ጊዜ የንጉሥ ባለሟል የሆነ ትውልደ ነገዱ በአባ ጸሰረጎ ወገን በሆነ የኢየሱስ ሞዓ ልጅ ለሰብረ ጊዮርጊስ በሕግ አጋቧት። እርሱም በዚህ ዓለም ገንዘብ በጣም የከበረ ከመሆኑም በላይ በይበልጥ መንፈስ ቅዱስ ያደረበት ሰው ነበረ። ከደም ግባቷ የተነሳ ሙሽራይቱ ማለትም እናታችን ቅድስት ክርስቶስ ሰምራ እጅግ አድርጎ ወደዳት። ይልቁንም ኃይለ መንፈስ ቅዱስን አሳደረባት። መንፈሳዊ ጥበቧና በልዩ ልዩ አስተሳሰቧም አዋቂነቷ ብልህ ነበረች። መላ ሰውነቷም እጅግ ያማረ ነበር። ራሷ ፀጉር እስከ እግር ጥፍሯ ምንም እንከን የለባትም። የጎን ጉንጯም ቅላቱ የሮማን ክፋይ ይመስል ነበር። ዓይኖቿ እንደ አጥቢያ ኮከብ ያበራሉ። የአነጋገሯም ቅልጥፍና የአንደበቷም ጣዕም እጅግ በጣም የተወደደ ነበረ። የእግዚአብሔር ጸጋ ያልተለያት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤት የጠበቃት የመንፈስ ቅዱስ በረከት ያደረባት ስለሆነች ደስ የሚያሰኝ ስነ ምግባሯም የተመለከተ ሁሉ እጅግ በጣም ያደንቃት ነበር። አማቷ ኢየሱስ ሞዓም ይህች ብላቴና ለታላቅ ቁም ነገር የተመረጠች ነች ማለት ትንቢት ይናገርላታል። ስለዚህም እንደ እመቤታችን አድርጎ ያከብራት ነበር። ከዚህም በኋላ ለሕግ ባሏ ለሰብረ ጊዮርጊስ 11 ልጆችን ወለደችለት። ከነዚህም መካከል ዘጠኙ ወንዶች ሁለቱ ሴቶች ነበሩ። ልጆቿንም ሕገ እግዚአብሔርን እያስተማረች በክብር በስርዓት አሳደገቻቸው። በዚያን ዘመን የእግዚአብሔር ባለሟል የሚሆን አፄ ገብረ ሥላሴ የሚባል ኢትዮጵያዊ ንጉሥ ነገሰ። ንጉሠ ነገሥት ነበረ። እሱም ዝናዋን ሰምቶ ስነ ምግባሯንም ተመልክቶ ይልቁንም በእሷ ላይ ያደረውን ኃይለ መንፈስ ቅዱስ እግዚአብሔርን ስለገለጸለት እጅግ አድርጎ ይወዳትና ያከብራትም ነበር። ከዕለታት በአንድ ቀን በጸሎትሽ አስቢኝ በማለት በራሷ በንጉሱ ቤተ መንግስት ከሚያገለግሉ አገልጋዮች ወይም ሰራተኞች መካከል አደባባይ በወጣች ጊዜ በግራ በቀኝ ሆነው እንዲያጅቧት በቤት ውስጥም እንዲያገለግሏት 184 አገልጋዮችን ላከላት። ዳግመኛም ፈረስና በቅሎ ከነገስታታቸው እንደዚሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማ ላከላት። ይህች የእግዚአብሔር ባለሟል የኢትዮጵያ ንጉሥ ስሟ ከፍ ከፍ ይል ዘንድ በዚህም ሁሉ ክብርና ማዕረግ አከበራት። ስለ ትሩፋ ብዛትና ስለ ሃይማኖቷ ጽናት ከአብራኩ እንደተከፈለች ልጁ እጅግ አድርጎ ይወዳት ነበርና ይህንንም ክብር ሊያደርግላት የቻለው በፈጣሪዋ በልዑል እግዚአብሔር ቸርነት ነው። ነገር ግን እሷ ይህንን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋት ወይም ከንቱ ውዳሴ ይሆንብኛል። በዚያውስ ላይ ወርቅ፣ ጌጥ፣ ልብስ ተሽጦ ለነዳያን ይመጸወታል፣ ለቤተ ክርስቲያንም መባ ይሰጣል። እነዚህን አገልጋዮች ግን ምን አደርጋቸዋለሁ? በማለት ወደ እግዚአብሔር እያመሰገነች ቆየች፣ እያመለከተች ቆየች። ጥቂት ቀን በኋላ በብርና በወርቅ በተጌጠ አዳራሽ ውስጥ ከባሏ ጋራ ተቀምጣ ሳለች የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ ሶስት ህብስት በእጁ ይዞ በፊቷ እንደቆመ ተገለጸላት። በዚህም ጊዜ አገልጋዮቿን ጠርታ እኒህን ሶስት ህብስቶች ለዓይን ያምሩኛልና ለአፌም ይጥሙኛልና እመገባቸው ዘንድ አምጡልኝ አለቻቸው። እነሱም በቤት ውስጥ ከተዘጋጀው ምግብ ሶስቱን ህብስት መርጠው አመጡላት። እሷም ግን አምጡልኝ ያልኳችሁ ይህንን አይደለም፣ ነገር ግን በዚያ ሰው እጅ የተያዙትን ወይም ያሉትን ነው እንጂ አለቻቸው። በዚያን ጊዜ አገልጋዮቿ እርስ በርሳቸው በመተያየት እመቤታችን የምትይው ነገር ምንድን ነው እያሉ አንጎራጎሩ። መልአኩ በፊታቸው ቆሞ ሳለ አልተገለጸላቸውም ነበርና። ብጽዕት ቅድስት ክርስቶስ ሰምራ ግን ተበሳጨች። ስለተመለከተችው ድንቅ ነገር ለመታገስም አልቻለችምና ያም መልአክ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እንዴት እነሆ ይህ ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻልና አላት። እርሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበችው። መዓዛው ጣዕሙም ሰውነቷን አለመለመው። በዚያን የተነሳ እስከ 3 ቀን ድረስ እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። አባቶቼና ወንድሞቼ ሆይ ይህ የተሰጣት ጸጋ ክብር እስኪ ተመልከቱ። በመልአኩ እጅ ይህ ግሩም ህብስት ለመቀበል የተገባች ወይም የበቃች ሆና ተገኝታለችና። በዚህም ክብር በሱራፌል እጅ ከምጽዋት ሥላሴ ህብስትን የተቀበለችውን ነቢዩ ኢሳያስን ተመሰለች። ይህ ሁሉ ጸጋ የተሰጣት በውበቷ በንብረቷ ከባሏ ጋር ሳለች ቢተሳሰቡና አገልጋዮቿንም በምታስተዳድርበት ጊዜ ነበር። ጌታችን በመጽሐፍ ኪዳን እግዚአብሔር ከቅን አገልጋዮቹ ሳይርቅ ወይም ሳይለይ ለዘወትር ከእነርሱ ጋር ይኖራል ብሎ እንደተናገረ በእሷም ላይ የእግዚአብሔር ጸጋ ከጊዜ ወደ ጊዜ እየበዛ ሄደ። ከዕለታት በአንደኛይቱ ቀን ያደረገችውን ተአምር ልንገራችሁ ስሙ። ከአገልጋዩዋ መካከል ምግባሯ የከፋ የምትናደድና የምታበሳጭ አገልጋይ ነበረች። ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ በጣም ተበሳጨችባትና በዚች አገልጋይ አፍ ውስጥ የእሳት ትንታን ጨመረችባት። ያም የእሳት ትንታ በአገልጋዩዋ ጉሮሮ ደረሰ፣ ዘለቀና ገደላት። በዚያን ጊዜ ቤተሰቦቿ መጥተው የአገልጋይቱን አስከሬን ወሰዱላት፣ ወደ ሌላ ክፍል ወሰዱት። ብጽዕት ቅድስት ክርስቶስ ሰምራ ደንግጣ ካለችበት ቤት ውስጥ ወደ ላይ ክፍል ገባችና ወደ ሰማይ አቅንታ ወይኔ ወዮልኝ፣ ወዮታ አለብኝ፣ በክርስቲያንነቴ ላይ የካህን ሚስት ስሆን ነፍስ ገዳይ ሆኛለሁና ሰውስ ምን ይለኛል? ለነፍሴስ ምን አመለክትላታለሁ? ከእንግዲህ ከክርስቲያን ወገን ልቆጠር አይገባኝም። በደሌንስ እንደምን አድርጌ ልሸሽጋት እችላለሁ? እያለች አለቀሰች። ከዚህም በኋላ እንዲህም ስትል ለእግዚአብሔር ብፅዓት አደረገች። አቤቱ ይህችን በእኔ እጅ የሞተችብኝ አገልጋይን ነፍሷን ከስጋዋ አዋህደህ ብታስነሳልኝ ልጆቼን፣ ቤቴን፣ ንብረቴን፣ ያለኝን ገንዘቤንና ሀብቴን ሁሉ ትቼ ባለ ዘመኔ ሁሉ አንተን እከተላለሁ። አንተን ከመከተልም ከቶ ወደ ኋላ አልልም። በሰውነቴም ጌጥ ወይም ግርማ ሞገስ የሚሆንም ወይም የሚሞቅ ልብስ ከቶ አልለብስም። ሥጋዬን የሚያረካ ምግብንም አልመገብም። አቤቱ ጌታዬ ሆይ ጸሎቴን ስማኝ፣ ልመናዬንም በፊትህ ፈጽሞ ይድረስ። አቤቱ ፊትህን ከእኔ ከባሪያህ አትመልስ። እንግዲህስ እንዲህ እያለች በልቅሶና በሐዘን በብዙ ሰዓት ከጸለየች በኋላ ድካም ተሰማትና እረፍትን አደረገች። ከዚህም በኋላ ቤተሰቦቿ እሷ ወዳለበት ክፍል መጥተው እመቤታችን ሆይ ሙታ የነበረችውን አገልጋይሽን በእግዚአብሔር ኃይልና በአንቺ ጸሎት ተነሳለች እና ደስ ይበልሽ አሏት። በዚህም ጊዜ ፈጥና ተነስታ ደስ እያላት ሙታ የነበረችውን አገልጋዩን ካለችበት ቦታ ደረሰችና በሕይወት ካገኘቻት ከዚያን ቃሏን ከፍ አድርጋ ልመናዬን ቸል ያላለ ቸርነቱም ከኔ ከባሪያው ያልራቀ ፈጣሪ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን አመሰገነች። ስለዚህም ሁሉ ሰውነቴ በፍጹም ደስታ ደስ ተሰኝታለችና ነገር ግን ይህን ላደረገልኝ እግዚአብሔር ምን ውለታ እከፍለዋለሁ እያለች አሰበች። እዚያን እነሆ ከዛሬ ጀምሮ በችግሬና በመከራዬ ሰዓት ለእግዚአብሔር ቃል ኪዳን የገባሁለትን ልፈጽም ይገባል አለች። እንደዚሁም ተአምራቷንና ከዳዊት መዝሙር እየጠቀሰች ትጸልይ ጀመር። ከማህሌታዊው ከቅዱስ ያሬድ ዜማም ልቦናን የሚመስጠው መንፈስን የሚያነሳሳውን ወደ ምናኔ የሚገፋፋ ዜማውንም እየመራረጠች ታንጎራጉረው ጀመር። አዋቂዎች እስኪያደንቋት ድረስ ሁሉን ጠንቅቃ የተማረች ነበረች እና በጥበብና በእውቀት የበለጸገች በእግዚአብሔር ጸጋ የከበረች ነበረች። ያዩዋት ሁሉ ያደንቋት ያመሰግኗትም ነበር። ከወርቅና ከዕንቁ ይልቅ በፊታቸው እጅግ የተወደደች ሆናለችና። ከዚህም በኋላ አስቀድሞ በአፏ የወጣውን የአንደበቷን የተናገረውን ቃል አስባ ልብስ ምንኩስናዋን ማለትም ቆቧንና ቀሚሷን አጸፋውንም መታ ጠባቂዋንም አዘጋጀች። አቤቱ ቤተሰቦችንና አገልጋዮችን ቤተሰቦቿና አገልጋዮቿ እመቤታችን ሆይ ይህ የምታዘጋጀው የምናኔ ልብስ ለሽ ነው ወይስ ለማን ነው የምታዘጋጀው? አሏት። እሱም ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ለእርሳቸው ነው የማዘጋጀው አለቻቸው። እንዲህና እየመሳሰለውንም በማለት ሚስጢሯን እንዳያውቁባት ልዩ ልዩ ምክንያትን እየፈጠረች ትመልስላቸው ነበር። ከዚህም በኋላ ከዕለታት በአንደኛው ቀን እናታችን ብጽዕት ቅድስት ክርስቶስ ሰምራ አገልጋዮቿን ወደ ቤተ ክርስቲያን እንሂድ አገልጋዮቿን ወደ ቤተ ክርስቲያን እንሄድ ዘንድ ተዘጋጁ አለቻቸውና እነሱም እሺ በጎ ብለው አጀቧት። ወደ ቤተ ክርስቲያን ሄዱ። ከዚያም አንድ እንደደረሱ በሉ እንግዲህ እኔ ከዚህ ጥቂት ቆያለሁና እናንተ ወደ ቤታችሁ ተመለሱ። ለእኔ ይህንን እንዴት አገልጋይና አንዲት አገልጋይና ይህ ሕፃን ልጅ ብቻ ይበቁኛል አለቻቸው። በዚያኑ ጊዜ አገልጋዮቿ እጅ እየነሱ ወይም እየተሰናበቱ ወደ ቤታቸው ተመለሱ። ከዚህም ከዳዊት መዝሙር ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እግዚአብሔር ፈጽሜ አመሰግነዋለሁ። እግዚአብሔር የደህንነቴ መብራት ስለሆነ ምን ያስደነግጠኛል እያለች ታስደነግጠኛል። እግዚአብሔር የሕይወቴ መተማመኛ ነው፣ ምንስ ያስፈራኛል? የሚለውን እየጸለየች የሚፈውሰውን ዓለም የማያልፈውን ዓለም ለመተካት ወይም ለመለወጥ አውጭኝ እግሬ ብላ ገሰገሰች። ያ በልስላሴና በእንክብካቤ የኖረ እግሯ ከመንገዱ ብዛት እንደዚሁም ከቅርፊቱና ከእንቅፋቱ የተነሳ ፈለግ ሲያወጣ ስጋዋን እየቆረጠች ስትጥለው ደሙ እንደ ጎርፍ ውሃ ይፈስ ነበር። ያቺ የተከተለቻት አገልጋይ ግን ከእመቤቷ እግር እየተቆረጠ የሚወድቀውን የአካል ቁራጭ እያነሳች በልብሷ ትቆጥረው ነበረ። በዚህን አይነት ችግርና የፀሐይ ሐሩር የብዙ ጎዳና ጉዞ ተጉዛ ከአሰበችበት ሀገር ደረሰች። በደብረ ሊባኖስ አቅራቢያ ወይም አካባቢ ስትደርስ የራስ ፀጉሯን ይዛው የነበረውን ምላጭ ላጨችው። ልብሷንም አውልቃ ለነዳያን አከፋፈለች። የያዘችውንም ገንዘብ በመንገዷ ላይ ላገኘችው ሁሉ መጸወተች፣ መጽውታም ጨረሰች። ከዚህም አስቀድሞ ያዘጋጀችውን ልብሰ ምንኩስና ማለትም ቀሚሷን አጥልቃ አጻፉን ተጎናጽፋ ቆቧንም ደፍታ ደብረ ሊባኖስ ከሴቶች ገዳም ደረሰች። የገዳሙ መነኮሳትም በታላቅ ክብር ተቀብለው ወደ በዓታቸው አገቧት። ያን አብራ የያዘችውን የተሰደደችውን ሕፃን ልጇን ግን አላስገቧትም። የወንድ ጾታ የሆነ ሰው ከገዳሙ አይገባምና ስርዓት አላቸውና። ሕፃኑ ግን ከገዳሙ ውጭ ሆኖ ምርር ብሎ ያለቅስ ነበረ። ከእናቱ ከመለየቱም በላይ ጊዜው ጨልሞ ነበርና ከመነኮሳቱም መካከል አንዲቱ ያ ሕፃን ረሃብ ይዞት ጨለማም ውጦት ድንጋጼ ተሰምቶት ምርር ብሎ ሲያለቅስ በሰማች ጊዜ ይህ ሕፃን በብርድና በችግር ሲሞት ከማየት ይልቅ አባቶቻችን የወንድ ጾታ ወደ ገዳም እንዳይገባ በግዝት የወሰኑትን ሕግ ተላላፊ ብሆን ይሻለኛል በማለት ወደ በዓቷ ልትወስደው ወይም ልታስገባው ተነሳች። መበለቲቱ ሕፃኑን ለማንሳት ስትሞክር የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ካስፈጃቸው ሕፃናት ጋር በገነት አስቀመጠው። ይህ ሁሉ በሚሆንበት ጊዜ የተመረጠች እናታችን ብጽዕት ቅድስት ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ሆዷ አልባባም፣ ቅሬታም ፈጽሞ አልተሰማትም። ይህንንም ስታደርግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቱን፣ ንብረቱን፣ አባቱና እናቱን ልጁንም ከቶ የሞቴን ቀንበር ተሸክሞ ያልተከተለኝ ወገኔ ሊሆን አይችልም ሲል በቅዱስ ወንጌል የተናገረውን የፈጣሪዋን ቃል በማንበብ በማሰብ ነው። ስለዚህም ልቧን አረጋጋችው። እንደተነገረውም የወንጌል ሰይፍ ታጠቀች። በዚህም ጽኑ ሰልፏና ብርቱ ምርምር በሚሆንበት ጊዜ የእናታችን የብጽዕት ቅድስት ክርስቶስ ሰምራ የጸሎቷ ኃይል ለወዳጆቿ ለሕዝበ ክርስቲያን ይሁንልን፣ አሜን። ከዕለታት በአንደኛው ቀን መንፈቀ ሌሊት በሆነ ጊዜ እናታችን ብጽዕት ቅድስት ክርስቶስ ሰምራ ቆማ ስትጸልይ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከብዙ ዘመን በፊት ባለ ስዕል የተሳለበትን ወይም ቃላት የተጻፈበትን ሰሌዳ ይዛ ወደ እሷ መጣችና በአንገቷ አጠለቀችላት። ይህንንም ስዕል በተመለከተች ጊዜ ፈጽማ ደስ አላት። ጽሕፈቶቹንም በአንጸበ እግዚአብሔር የተጻፉ ስዕሎች በግብር መንፈስ ቅዱስ የተሳሉ ነበሩ። ይህም ከሰጣት በኋላ ታላቅ ክብር ወደ ሰማይ አረገ። እናታችን ብጽዕት ቅድስት ክርስቶስ ሰምራም እንዲሁ እንግዲህ ሕገ ኦሪትና ሕገ ወንጌል ለዘወትር በመዓልትም በሌሊትም ተባብረው በልቦናዬ ሰረጸ በአእምሮዬም ተቀረጸ አለች። የተወደዳችሁ ወንድሞቼና እህቶቼ ሆይ አባቶቻችን ይህ አባባል በወረቀት ወይም በብራና እና በቀለም የተጻፈ ናቸው ማለታችን አይደለም። ከላይ ከሰማይ ወረደ። አምላካዊ ኃይሉም ኃይል ጽን ሲሆን በሰውነቷ አደረባት ማለት ነው እንጂ። ዳግመኛ መንፈስ ቅዱስ በሰረገላ ነጥቆ ብሔረ ሕያዋንን አደረሳትና ብዙ ድንቅ ድንቅ ስራዋንም አሳያት። እዚህም ካለው የወይን ፍሬ አንድ ካለው የወይን ፍሬ አንድ ዛፍ ሰጣትና እንደ እናቷ ጡት ባጠባችው ልትጨርሰውም ግን አልቻለችም። ከዚህም ሌላ እናታችን ክርስቶስ ሰምራ ዓይኔ ያየችው ልዩ ልዩ ድንቅ ስራ ዘርዝሮ ለመናገር አይቻለኝም አለች። ልመናዋ አማላጅነቷ በወዳጆቿ በክርስቲያን ላይ ጸንቶ ይኑርብን፣ አሜን። ተአምር ልመናዋ ክብሯ ልመናዋ አማላጅነቷ በአገልጋዮቿ ይህንንም መጽሐፍ ባዘጋጀልን በተስፋ ገብረስላሴ እንዲሁም በሕዝበ ክርስቲያኑ ሁሉ ላይ ጸንቶ ይደርብን ለዘላለሙ አሜን። እናታችን ብጽዕት ቅድስት ክርስቶስ ሰምራ ያደረገችው ተአምር ይህ ነው። እንፍራንግ በሚባል ሀገር የምትኖርና እናታችን ቅድስት ክርስቶስ ሰምራ እጅግ አድርጋ የምትወድ አንዲት ሴት ነበረች። ይህችም ሴት ያማረች የወይን ቦታና እግዚአብሔር ማደሪያ የምትሆን ጓንጉት በምትባል ደሴት እናታችን ቅድስት ክርስቶስ ሰምራ ክብረ በዓል ታከብር ዘንድ ለመሄድ ተነሳች። በጎዳናዋም መንገዷ ስትሄድ ሳለች ዘማዊና እርኩስ የሆነ አንድ ክፉ ሰው አገኛትና ግድ አላት። አስቀድሞ የግድ አላት። እሰጥም ስለ እግዚአብሔር ብለህ ተወኝ አለችው። እሱ ግን አጥብቆ ያዛት እንጂ አልተዋትም። ዳግመኛም ስለ ሥላሴ ስለ ስሉስ ቅዱስ ብለህ ተወኝ አለችው። እሱም ግን እምቢ በማለት አንገቷን አነቃት። ሶስተኛም ጠላት ዲያብሎስን ድል በነሳው ስለ ቅድስት ድል በነሳችው ስለ ቅድስት ክርስቶስ ሰምራ ብለህ ተወኝ አለችው። እሱ ግን እምቢ አሻፈረኝ በማለት የዘማዊነት ስራውን ለመፈጸም ከመሬት ላይ ጣላት። በዚህም ጊዜ ወዮልኝ ወዮታ አለብኝ እናቴ ቅድስት ክርስቶስ ሰምራ ሆይ በጸሎትሽና በአማላጅነትሽ ኃይል ፈጥነሽ ፈጥነሽ እርጂኝ እያለች ታላቅ ቃል ወደ እናታችን ቅድስት ክርስቶስ ሰምራ ዘንድ ጮኸች። እንዲህም እያለች ስትጸልይ ወይም ስትጮህ በድንገት መብረቅ ወርዶ ከሁለት ሰነጠቀው፣ ስጋውንም ከ10 ቦታ ላይ ቆራረጠው። በዚህም ጊዜ ያ ሰው ክፉ አሟሟትን ሞተ። ሴትየዋ ግን በእናታችን በቅድስት ክርስቶስ ሰምራ ጸሎትና ልመና ከዚያ ዘማዊ ከሆነ አፍ ሰው እጅ ዳነች። አባቶቻችንና ወንድሞቻችን እንግዲህ እናታችን ቅድስት ክርስቶስ ሰምራ በረድኤቷ ኃይል ይህንን ጠማማና እርኩስ ሰው በእሳት መብረቅ እንደቀሰፈችው ወይም እንዳጠፋችው ተመልከቱ። ልመናዋ፣ ጸሎቷ፣ በረከቷ በወዳጆቿ ይህንን መጽሐፍ ባዘጋጀልን በወንድማችን ተስፋ ገብረስላሴ እንዲሁም ወለተ ሰንበት በረተ ስላሴ በቤተሰቦቻችን ወለተ ስላሴ ወለተ ስላሴ ሕዝበ ክርስቲያኑ ጋር ጸንቶ ይደርብን ለዘላለሙ አሜን አሜን አሜን። በእውነት ይሁን ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።